ጉድ ስሙ፣ ጉድ ስሙ፣ የአብርሃምን ስራ ጉድ ስሙ። ይሄንን ሴጣን የጥራው ስሙን ስሙን ስሙ ብቻ። እናንተ ሴቶች ሆናችሁ ሩታን የምትሳደቡ፣ ሴት ሆናችሁ ሩታን አብርሽን ደግፋችሁ እንደዚህ የምትሆኑት ለምን? የዛሬ ስንት ዓመት ለምን አብርሽን አትደግፉትም ነበር? ለምን በዛኛው ጊዜ ሲሰራ ለምን አትደግፉትም ነበር? ዛሬ ሩታ መታ እዚህ ደረጃ ስላደረሰችው አብርሃም አብርሽ፣ ሴቶች ናችሁ ግን እኔስ በሆን ብላችሁ አታስቡም? እኔስ በሆን፣ የኔስ ባል ቢሆን አብርሃም እንዲህ ያደረገኝ ብላችሁ አታስቡም? ሩታን እንደዚህ ሲያደርግ ሩታን መሳደብ፣ አብርሽን መደገፍ የለባችሁም። ከሴት ጎን ቁሙ፣ ነግሬያችኋለሁ። ከሴት ጎን ቁሙ። ሴቶች ነን። ለሴቶች ጠበቃ መሆን አለብን። ለሴቶች እጃችንን አንስተን መዋጋት አለብን። እኛ አያገባንም፣ ይጋቡ ይውለዱ አያገባንም። ነገር ግን ሴት ልጅ ስትበደል ዝም ብለን አናይም። አሁን አንድ ነገር የምነግራችሁ ነገር አለ። ይህንን ነገር ለአብርሃም ራሱ share አድርጋችሁ አድርሱለት። ለምንድን ነው ሩታ ዩቱብ የሚከፍላትን ብር ለምንድን ነው በራሱ account የሚያስገባው? ዩቱብ ይከፍላታል። የሚከፍላት ግን ለእሱ አይደለም፣ በሩታ account አይደለም የሚገባው ብሩ፣ በአብርሽ account ነው ብሩ የሚገባው። ለምን? ልጅ ቶፊቅ እንዲህ ነበር ያደረገው። ዩቱብ ከፈተላት። ዩቱብ የሚከፍላትን ብር በራሱ account ነበር የሚያስገባው። እቺ ልጅ ምንም ብሩን አታይም ነበረ። በዛ ላይ ሶፊ ማለት ነው። በዛ ላይ እሱ ነበር የሚጠቀመው። አሁን ተጣልታ ስትሄድ ዩቱብ በእሱ account እንዲከፍላት አዟዙሮ አስተካከለላት። አያችሁ፣ አብርሃም የሩታ ዩቱብ የሚከፍላትን ብር እራሱ ነው እየተጠቀመ ያለው። በሱ account ነው የሚገባው። ለምንድን ነው በሱ account የማይገባው? በራሷ በልጅቱ account ለምን አይገባም? ለምንድን ነው በሱ account እንዲገባ ያደረገው? የመጀመሪያ ዙር ክፍያ ጥሩ ተከፍላለች፣ ግን በራሱ account ነው የገባው። ለምን? ደህና human hair እንኳን የለም እኮ ፀጉሯ ላይ። እስኪ እያ ጥፍሯ ሲያምር ምናምን እያለ እቺን ጽጌንም ሲያደናነቅ የነበረው ሩታ የላትማ። በሱ account ነው የሚገባው። ዩቱብ የሚከፍለው በሱ account ነው የሚገባው። የላትም ደህና human hair እንኳን ጭንቅላቷ ላይ አታደርግም። የዛሬ 16 ዓመት እኔ ጭንቅላቴ ላይ የተሰፋሁት human hair ይሄ ምናምን እሱ ነው ስታረግ ማያት። ደህና ነገር የላትም። ለምንድን ነው በራሱ account ብሯን የሚያስገባው? ይሄንን ነገር ይሄ ሰው ሊጠየቅበት ይገባል። ቆሻሻ ደግሞ ትላንትና እኔና ሩታ ፍቅረኛሞች አይደለንም፣ እራስ ቀይረክ ስለመጣክ subscribe ለማግኘት እኔ ማናደኛል። ስማ ምን ታረግ? እሷን የጥፋተኛ ለነገሩ። ከዛ ከጫካ አወታ አዲስ አበባ መጣችክ። አዲስ አበባን አየህ፣ የአዲስ አበባ ኮበሌዎችን አየህ፣ እሷን ትረግጥ ጀመረ። አሁን እሷን የጥፋተኛ ከዛው ከቡታጅራ ማውጣት አልነበረባትም። ነቃ ካሁን የስራህን ይስጥክ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም በያላችሁበት ሰላማችሁ ይብዛ እላለሁኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ። ዛሬ ታዲያ አስደንጋጭ ነገር ከማዳም ቅመሞች የደረሰን መረጃ ከመግቢያው ላይ እንዳዳመጣችሁት የ3 ደቂቃ ከምናምን ቪዲዮ። አሁንም እባካችሁ የማዳም ቅመሞች የራሳችሁን ህይወት ሳትኖሩ የነ አብርሽን ህይወት እንኑር ለምትሉት እንደው እኔ ምን እላለሁኝ? አረ ተው ፈጣሪያችሁን ፍሩ እላለሁኝ። የእኔ የአብርሽ የ ATM card ይመስላሉ። ATM card ኡ ካላችሁ ወይ ለእኛም አሳውቁንና እኛም የሚገባውን ሳንቲም እንወቀው እላለሁ። በዚህ አጋጣሚ ለምንድን ነው አብርሃም የሩታን ሳንቲም የዩቱብ ገንዘቧን ወደ ራሱ ATM card የሚያስገባው ለምንድን ነው እያሉ ዛሬም ወቀሰው ከሰሳው እንደቀጠለ ነው። የማዳም ቅመሞች ግን በሳውዲ አረቢያ፣ በዱባይ፣ በኩዌት፣ በኳታር እና በጆርዳን የሚኖሩ ሲሆኑ የማዳም ቅመሞች ግን በ social media ና በቲክቶክ ማፋታትና ማጋባት የቀን ተቀን ስራችሁ መሆኑ ተሰማ። ስለዚህ የማዳም ቅመሞች ሳዱላዎች ምናለ በረድ ብትሉ እነዚህ ልጆች አንድ ናቸው። አሁንማ ለሩታ ልብስ እንግዛላት፣ ልብስ ምንም የላት ከአብርሃም ለየት ብላ ማውጣት አለባት እያላችሁ የምታጨበጭቡ እንደው እውነቴን ነው ራሳችሁን ዘወር አድርጋችሁ ብታዩት እናንተም እውነቴን ነው የምላችሁ እናት አባቶቻችሁ 10 ዓመት 11 ዓመት ተለይታችሁ እየኖራችሁ የራሳችሁን ህይወት ሳታቃኑ የሰውን ህይወት ለምትበጠብጡ መልእክቴ ለሁላችሁም የማዳም ቅመሞች በተለያዩ አረብ ሀገራቶች ለምትኖሩ መልእክቴ ይድረስ እላለሁኝ። ምነው አብርሽ የቄራው የማዳም ቅመሞች ሀካሚ ምነው ይሄንን ሚዲያ ዝም አልከው እላለሁ። አብርሽ የቄራው በነገራችን ላይ እልክልካቸው ያስገባልኝ ነበረ። እንዲሁም የማዳም ቅመሞች እውነቴን ነው የምላችሁ፣ እነዚህ ልጆች ምን ይሆኑ? አረባካችሁ አብርሽን ጠልታችሁ ሩታን መውደድ ምን ይሉታል? አብርሽን በቲክቶኩ በተለያየ page ኦች ላይ እንዳይሆን ፎቶውን እየዘቀዘቃችሁ ለምታረጉ ደደቦች ይሄ ቪዲዮ ይድረስ እላለሁኝ። አሁንም በጣም አሳፋሪ ነገር እየተሰራ ነው ያለው። እንዴ አብርሃም ለምን ብር አልሰጣትም? በምን አያችሁ? እሷ ኒንጃ ቸግሮኛል አላለች፣ ምን አላለች። እኔ በጣም ነው የምገርሙት። በጣም ታሳዝናላችሁ፣ አሳፋሪዎች ናችሁ። ለእኔ ይድረስ ይሄ ቪዲዮ መልእክቴ ለሁሉም። ወደው አይስቁ አለ ያገሬ ሰው። የተንቢ ለእሶሽ ለእሷችን ነውና የተንቢን ዜድዬ ለእሷ ለምን አልደረሳችሁም ላላችሁ እስኪ አሁን ልድረሳት ማለት ነው። የተንቢ እንግዲህ ወይኔ እናቴ ሁለት ድመቶቿና አንድ ውሻዋ በመርዝ ተገሎባታል ማለት ነው። ታዲያ አንድ commentator ምናለች መሰላችሁ? በዚህ ቤት ለትንሽ ጊዜ ከዛ እራቂ፣ እነሱን የገደሉ ቤትሽ ለመግባት ነው ይገሉሻል። የተንቢ ለጥቂት ቀን ከቤትሽ እራቂ እየተባልሽ ስለሆነ የተንቢ ይሄ ቪዲዮ ይድረስሽ። እውነቴን ነው የምልሽ፣ እንደ እውነት እኮ ነው። ደግሞ ብለው ብለው ድመትና ውሻ መግደል ጀመሩ። ሰው ሰው ነበር፣ ሰውን ጨርሰው ደግሞ ወደ ድመት ዞሩ መሰለኝ። አቤት ፈጣሪ ወይ እንደው ይቅር በለን። ሙስሊም ክርስቲያኑ ዱዓ ጸሎት አድርጉላለሁኝ። የተንቢ ግን አገናነዝ ትችላለች። ድመትን ለመጀመሪያ ጊዜ በኢትዮጵያ ምድር ላይ የተንቢ ስትቀብር መሸለም አለባት። እንደው የተንቢ ስንት ንጹሐን ሲሞት እንደው ያላለቀሽውን አሁን ለድመት አንገትሽን ትደፊ ወይ? ይሄ መልእክት ለየተንቢ
ይድረስልኝ እላለሁኝ። ወይ የተንቢ።
እውነቴን ነው። ያቺ አብራሽ ያለችው ማናት? አጋዥሽ ግን እውነት አደገኛ ሊና ውሻሽን ገደሉት። አንቺም ተጠንቀቂ። እኔ እኮ ተይ ብዬሻለሁ። የህዝቡ ዱዓ ነው እንደዚህ ያረገብሽ። እና ሄለንዬ ደግሞ በጣም አምሮብሻል፣ በርችላለሁኝ። በሌላ ቪዲዮ እንገናኝ።